ጨዋታ ከሚጠበቁ ጨዋታዎች መካከል ማንቸስተር ዩናይትድ ከሜዳው ውጪ ተጉዞ ብሬንትፎርድን የሚገጥምበት ጨዋታም አንዱ ተጠቃሽ ነው። እንግዲህ ማንቸስተር ዩናይትድ በዘንድሮ ዓመት ለውጥ ውስጥ እንደሚገኝ ሁላችንም የምናውቀው ነው። ዩናይትድ እንግዲህ ስኬታማ ጊዜያቱን በሰር አሌክስ ፈርጉሰን ጊዜ ካሳለፈ በኋላ more እየተዳከመ ያለ ክለብ ይመስላል። በተለይ ደግሞ በከተማ ተቀናቃኙ ማንቸስተር ሲቲ እና ሊቨርፑል ባለፉት ዓመታት፣ በተለይ ባለፉት 9 ዓመታት ከፍተኛ የሆነ ብልጫ ተወስዶበታል ማለት እንችላለን። እርግጥ ከሰር አሌክስ ፈርጉሰን በኋላ የተለያዩ high profile የሚባሉ አሰልጣኞችን መሾም ችሏል። እነ ሉዊ ቫን ሃል እና ዦዜ ሞሪኖ በተለይ ደግሞ high profile የሆኑ አሰልጣኞች እንደሆኑ እናውቃለን። ሆኖም ግን አንድ ጊዜ ዦዜ ሞሪኖ ካሳኩት የዩሮፓ ሊግ ዋንጫ ውጪ ዩናይትድ ይሄ ነው የሚባል ውጤት አላሳካም። ባለፈው አመት ደግሞ የነ ራኒየሪ እንዲሁም ደግሞ የነ ኦሌ ጉናር ሶልሻየር ጊዜ ደግሞ ማንቸስተር ዩናይትድ ስድስተኛ ደረጃን በመያዝ በዩሮፓ ሊግ እንዲሳተፍ ውጤት ያስመዘገበበት ጊዜ ነበር። በዚህም ደግሞ ማንቸስተር ዩናይትድ ደካማ ነበር ማለት እንችላለን። አሁን ግን ማንቸስተር ዩናይትድ አዲስ አሰልጣኝ እንደሾመ ይታወቃል። እኚህ ሆላንዳዊ የአያክስ አምስተርዳም አሰልጣኝ የነበሩት ሰው በአውሮፓ እግር ኳስ ላይ አሁን ካሉ ወጣት አሰልጣኞች መካከል ብዙ ተስፋ የሚጣልባቸው አሰልጣኝ እንደሆኑ ይታወቃል። አሰልጣኙ እንግዲህ ከዚህ በፊት በኤሬዲቪዜ specially ከአያክስ አምስተርዳም ጋር ስኬታማ መሆን የቻሉ አሰልጣኝ ናቸው። ወደ ማንቸስተር ዩናይትድ ከመጡ በኋላ በቅድመ ውድድር ዝግጅት ጨዋታዎች ላይ በተለይ ተስፋ የሚሰጥ እንቅስቃሴን አሳይተዋል ማለት እንችላለን። ማንቸስተር ዩናይትድ እንግዲህ በ pre-season ጨዋታ የመጀመሪያ ጨዋታውን ወደ ኤዥያ ታይላንድ ተጉዞ ሊቨርፑልን 4-0 በማሸነፍ እንደጀመረ የሚታወቅ ነው። በኋላም ደግሞ ወደ አውስትራሊያ በመጓዝ ከነ ሜልቦርን ቪክትሪ፣ ከክሪስታል ፓላስ እንዲሁም ከአስተን ቪላ ጋር መጫወቱ ይታወሳል። በኋላም ደግሞ ወደ አውሮፓ ተጉዞ በ pre-season ጨዋታ ብቸኛ ሽንፈቱን ማለት ነው ከአትሌቲኮ ማድሪድ ጋር ባደረገው ጨዋታ ኖርዌይ ላይ እንዳደረገ እናስታውሳለን። ከዛ ደግሞ የመጨረሻ ጨዋታውን ኦልድትራፎርድ ላይ በአቻ ውጤት ነበር ከራዮ ቫይካኖ ጋር ያጠናቀቀው። ባለፈው ሳምንት የእንግሊዝ ፕሪምየር ሊግ ሲጀመር ማንቸስተር ዩናይትድ በሽንፈት ነው ኦልድትራፎርድ ላይ የጀመረው። ሁላችን እንደተመለከትነው በብራይተን ኤንድ ሆቭ አልቢዮን 2-1 በሆነ ውጤት ተሸንፏል በሜዳውና በደጋፊው ፊት። በዛ ጨዋታ ላይ ኤሪክ ቴንሃግ በተለይ ደግሞ በመጀመሪያው አጋማሽ ላይ ከፍተኛ የሆነ risk ወስደው ነው የገቡት ማለት እንችላለን። ክርስቲያኖ ሮናልዶን bench በማድረግ ሀሰተኛ 9 ቁጥር ሚና ላይ ክሪስቲያን ኤሪክሰንን ነው ያሰለፉት በዛ ጨዋታ እንደሚታወሰው። እንዲሁም ደግሞ midfield ላይ ፍሬድን ከማክቶሚናይ ጋር አጣምረው የነበረ ቢሆንም ግን የማክቶሚናይ ሚና ባልተለመደ መልኩ፣ በዚህ በፊት ተጫዋቹን ከምናውቀው ሚና በተለየ መልኩ box to box ወይም ደግሞ ከሳጥን ሳጥን እየሄደ እንዲያጠቃ አይነት ሚና ነበር የተሰጠው። ያንን ደግሞ successfully መጠቀም አልቻለም። በዚህ ምክንያት ማንቸስተር ዩናይትድ በተለይ ደግሞ አማካኝ ስፍራ ላይ እጅግ በጣም ተበልጦ ነበረ ማለት እንችላለን በዛ ጨዋታ ላይ። በዚህ ምክንያት ማንቸስተር ዩናይትድ በመጀመሪያው አጋማሽ ላይ ሁለት ግቦች ተቆጥረውበት እየተመራ ነበር የመጀመሪያውን አጋማሽ ያጠናቀቀው። Second half ላይ አንዳንድ ለውጦችን ለማድረግ ሞክረዋል። ፍሬድን አስወጥተውታል እንደተመለከትነው። ማክቶሚናይን ወደኋላ መልሰው እንዲሁም ኤሪክሰንንም ወደኋላ መልሰው ሀሰተኛ 9 ቁጥር የነበረውን ኤሪክሰን ማለት ነው ፊት ለፊት ላይ ክርስቲያኖ ሮናልዶን የሚታወቅበትን typical 9 ቁጥር ተጫዋች ይዘው ለመጫወት ሞክረዋል። ያም ግን ለማንቸስተር ዩናይትድ ያን ያህል የውጤት ለውጥ አላመጣለትም። ምንም እንኳን ተጭኖ ለመጫወት የሞከረ ቢሆንም እንዲሁም አንድ ግብ ማስቆጠር የቻለ ቢሆንም ማንቸስተር ዩናይትድ ከሽንፈት አልታደገውም ያ ጨዋታ። ዩናይትድ በአጠቃላይ totally ጨዋታውን ስንመለከተው በብራይተን ተበልጦ ነበረ በዛ ጨዋታ የተሸነፈው ማለት እንችላለን። በቅዳሜው ጨዋታ ላይ ደግሞ ከሜዳው ውጪ ነው ከብሬንትፎርድ ጋር የሚጫወተው። ይህ ጨዋታ ለማንቸስተር ዩናይትድ እጅግ በጣም ወሳኝ ነው ማለት እንችላለን። የመጀመሪያውን ሳምንት ተሸንፎ እንደመጀመሩ ይህንን ጨዋታ ማሸነፍ የግድ ይመስላል። በዚህ ጨዋታ ላይ ምን አይነት አሰላለፍ ሊከተሉ ይችላሉ የሚለው እጅግ በጣም የሚጠበቅ ነው። ባለፈው ጨዋታ ላይ እንደተመለከታችሁት በተከላካይ ስፍራ ላይ ሊሳንድሮ ማርቲኔዝን ከሃሪ ማጉዌር ጋር በማጣመር ነበር የመጀመሪያ አጋማሹን፣ እንዲሁም second half ላይም የተጠቀሙት። ይሄ ጥምረት ምን ያህል ቀጣይ ሊሆን ይችላል የሚለው ግን እጅግ በጣም አጠያያቂ ነው የሚሆነው። በዛ ጨዋታ ላይም ማንቸስተር ዩናይትድ የእነዚህ ሁለት ተከላካዮች ጥምረት ሰምሮለታል ማለት ያስቸግራል። ሃሪ ማጉዌር በተለይ ደግሞ ባለፈው አመት ላይ እንደምናውቀው ከፍተኛ የሆነ ስህተት ሲሰራ የነበረ እና ማንቸስተር ዩናይትድ ግብ እንዲቆጠርበት አንድ ምክንያት የነበረ ተጫዋች እንደነበረ የሚታወቅ ነው። በብራይተኑ ጨዋታዎች ላይም ሁለቱም ግቦች ሲቆጠሩ ዞኑን በትክክል አለመጠበቁን ተመልክተናል። በተለይ ደግሞ በ replay ዎች ላይ ስንመለከተው ወይ ሰው mark አላደረገም ወይ ደግሞ zone ኑን mark አላደረገም። ማጉዌር የሌሳንድሮ ማርቲኔዝ ሚና ያን ያህል ነበር ማለት ያስቸግራል። በዚህም ምክንያት ምናልባትም ራፋኤል ቫራንን ሊጠቀሙ እንደሚችል ይጠበቃል። ቫራንን ከሌሳንድሮ ማርቲኔዝ ጋር እንዲያጣምሩም በርካታ የማንቸስተር ዩናይትድ አንጋፋ ተጫዋቾች፣ የቀድሞ ተጫዋቾችም ጭምር እየመከሩ ነው የሚገኙት በትንታኔ ላይ፣ እነ ፖል ስኮልስም ጭምር ማለት ነው። የሃሪ ማጉዌር ነገር ያን ያህል የሚያስመካ ባለመሆኑ ማለት ነው። ማንቸስተር ዩናይትድ እንግዲህ በእኚህ አዲስ አሰልጣኝ ስር more መከተል የሚፈልገው አጨዋወት more build up ላይ focus ያደረገ ወይም ኳስን ከኋላ መስርቶ ለመጫወት የሚሞክር ቡድን እንደሆነ የሚታወቅ ነው። ምክንያቱም አሰልጣኝ ኤሪክ ቴንሃግ ከዚህ በፊት ደግሞ በአያክስ አምስተርዳም specially የምናውቃቸው more ball possession based የሆነ football እና intensity ያለው የአጨዋወት ስልት የሚከተሉ አሰልጣኝ ናቸው። ያንን implement ለማድረግ አንደኛ ተከላካይ ስፍራ ላይ more ከኳስ ጋር comfortable የሆነ ተጫዋች ያስፈልጋል። ሊሳንድሮ ማርቲኔዝ እርግጥ ከኳስ ጋር ጥሩ የሚባል ተጫዋች ነው ማለት እንችላለን። ይህንንም ደግሞ በተለይ በአያክስ አምስተርዳም ቤት ያሳየ ተጫዋች እንደሆነ የሚታወቅ ነው። ሃሪ ማጉዌርም እርግጥ ከኳስ ጋር ጥሩ ተጫዋች ነው ማለት እንችላለን። ያንን ኳስ ከኋላ የተመሰረተውን ኳስ more ወደፊት ለማሻገር እንዲሁም ደግሞ ለአማካኞች successfully ለማሻገር ሁነኛ የሆነ የ passing quality ያላቸው ተከላካዮች ያስፈልጋሉ። በዚህም ደግሞ ሊሳንድሮ ማርቲኔዝ ከቫራን ጋር ቢጣመር የሚል ጥያቄዎች እየተነሱባቸው ነው የሚገኙት። Midfield ላይ ማንቸስተር ዩናይትድ almost አዲስ ተጫዋች ካላዘዋወረ በስተቀር የዘንድሮን አመት በጣም እንደሚቸገር ከአሁኑ በእርግጠኝነትም መናገር ይቻላል። በተለይ ደግሞ የፍሬድ እና የማክቶሚናይ ጥምረት በመጀመሪያ ጨዋታው ላይ እንደተመለከትነው ማንቸስተር ዩናይትድን ከፍተኛ ዋጋ ያስከፈለ ነው ማለት እንችላለን። ዩናይትድ በዚህ የዝውውር መስኮት በተለይ ደግሞ ከፍራንኪ ደዮንግ ጋር ስሙ በስፋት ሲያያዝ እንደነበር የሚታወስ ነው። የዚህ ምክንያት ደግሞ more ከኳስ ጋር comfortable የሆነና more dribbler እንዲሁም passing accuracy ው ስኬታማ የሆነ midfielder ስለሚያስፈልገው ነው ማለት ነው። ይህንን ዝውውር ለማሳካት ማንቸስተር ዩናይትድ እስካሁን ድረስ ጥረት ሲያደርግ የነበረ ቢሆንም ሊሳካለት አልቻለም። ኑኖንም ከወልቨርሃምፕተን ወንደረርስ ለማዘዋወር ሙከራ እያደረገ እንደሆነ ይታወቃል። እንዲሁም ከነ አድናን ራቢዮት ጋርም ስሙ ማንቸስተር ዩናይትድ በስፋት ይያያዛል። ከነዚህ ተጫዋቾች መካከል አንዱን ማንቸስተር ዩናይትድ የማያዘዋውር ከሆነ፣ በተለይ ደግሞ ፍራንኪ ደዮንግ የማይመጣ ከሆነ ማንቸስተር ዩናይትድ በከፍተኛ ሁኔታ ሊቸገር እንደሚችል ነው መገመት የሚቻለው። እንደሚታወቀው እነ ፖል ፖግባ እነ ማቲች ወጥተዋል በዚህ የዝውውር መስኮት ማለት ነው። ይሄ ደግሞ ማንቸስተር ዩናይትድን ከፍተኛ ዋጋ ሊያስከፍለው እንደሚችል ይጠበቃል። አዳዲስ ተጫዋቾችን የማያዘዋውር ከሆነ የዝውውር መስኮቱ ያው 3 ሳምንት ብቻ ነው የሚቀረው ሊዘጋ። አጥቂ መስመር ላይም ቢሆን ማንቸስተር ዩናይትድ ያን ያህል የሚያስመካ ነው ማለት አይቻልም። በመጀመሪያው ጨዋታ ላይ እንደተመለከትነው ራሽፎርድ እና ሳንቾ ናቸው ሁለቱ wing ላይ ሲጫወቱ የነበረው። ከ10 የተሰጣቸው ውጤትም ራሽፎርድ 4 ከ10፣ ሳንቾ ደግሞ 3 ከ10 ነው የነበረው። ምክንያቱም እጅግ በጣም ደካማ ነበሩ ከብራይተን ጋር በነበረው ጨዋታ እና እነዚህን ተጫዋቾች ይዞ ማንቸስተር ዩናይትድ በብራይተን ውስጥ ጨዋታ እንዴት ሊጫወት ይችላል የሚለው የሚጠበቅ ነው የሚሆነው። እንደ መጀመሪያው ጨዋታ ላይ ክርስቲያኖን bench አድርገው በ false nine ይጫወታሉ ወይስ ምን አይነት risk ሊወስዱ ይችላሉ የሚለውም የሚጠበቅ ነው የሚሆነው። በዛ ባለፈው ጨዋታ ላይ እርግጥ አንቶኒ ማርሲያል በጉዳት አልነበረም። በብሬንትፎርዱ ጨዋታ ላይም የመሰለፍ ነገሩ እስካሁን ድረስ አልተረጋገጠም። በዚህ ምክንያት ምናልባትም ክርስቲያኖ ሮናልዶ ሊጠቀሙ ይችላል ተብሎ ነው የሚጠበቀው። እንደ ባለፈው ጨዋታ ላይ ግን በሀሰተኛ 9 ቁጥር ክሪስቲያን ኤሪክሰንን የሚያሰልፉ ከሆነ ማንቸስተር ዩናይትድ እንደሚቸገር ነው የሚጠበቀው። በተለይ ደግሞ አማካኝ ስፍራ ላይ more dominate ሊደረግ እንደሚችል የሚጠበቅ ነው ማለት ነው። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ ስፖርታዊ መረጃ ይህንን ይመስል ነበር። እስከ መጨረሻው አብራችሁን ስለሆናችሁ እናመሰግናለን። መልካም ቀን ይሁንላችሁ።